ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በሁለት ምክንያት ነው የመጣነው። ትላንትና ቪዲዮ ተሰርቶ ነበረ። ማለትም እሚት ጠፍታ ነበረ። ከራሷ አንደበት የት ነበር የጠፋችው፣ ለምን ነበር የጠፋችው፣ ሁሉንም ነገር የምትነግራችሁ ይሆናል። ሁለተኛ ምክንያት የመጣንበት ሁለተኛው ምክንያት ደግሞ የዮናስ ጉዳይ ነው። ዮናስ በተደጋጋሚ እየጠየቃችሁን ነበረ። ምን ሆኖ ነው የጠፋው? እንዴት ሆኖ ነው የጠፋው ብላችኋል። እሱም የተጀመረ ታሪክ ነበረ ወይም ደግሞ የተጀመረ ነገር ነበረ። ባለፈው ፍቅረኛው እንደሞተች ምናምን ነግረናችሁ ነበረ። ምን ላይ ደርሶ ነው? ለምንድን ነው ቪዲዮ የማይሰራው? ለምንድን ነው ከኛ ጋራ የማይሰራው የሚለውንም ነገር የምንመልስላችሁ ይሆናል ማለት ነው። በሁለቱ ምክንያት ነው ዛሬ የተገኘ ነው። ከዚህ በኋላ እንግዲህ ነገሮች ሁሉም ተስተካክለው በፊት ወደ ነበረውን ወደ ማዝናናት ወደ ማሳቅ እንደምንመለስ ተስፋ አለን። ስለዚህ ትላንትና እንግዲህ ያልሰማችሁም ካላችሁ እሚት ጠፍታ 24 ሰዓት እና ከዛ በላይ ቆይታ ነው ዛሬ የመጣችው። የት ነው የጠፋችው? ምንድነው እሱ የገጠማት? ሁሉንም ነገር የምታጫውተንና ከእሷ አንደበት የምንሰማ ይሆናል። ሙናል ጥሩ የሚባሉ ነገሮች፣ ደስ የሚሉ ነገሮችም መጥፎ ነገሮችም ያጋጥሙናል። እንደውም የሰው ልጅ በዚህ ምድር ላይ ሲኖር መጥፎም ጥሩም ነገር የማያይ ከሆነ በእውነት እየኖረ አይደለም ማለት ነው። ምክንያቱም ምድር የጥሩም የመጥፎም መገኛ ናትና ማለት ምንድን ነበር የተሰራው ቪዲዮ እኛ ምንም በማናውቀው ሁኔታ ከቤት ቀን ላይ ወጥታ እዛው መሸ፣ እዛው ደግሞ አደረች፣ እዛው 24 ሰዓት ሞላት። 24 ሰዓት ሲሞላ ምናልባት የምታውቋት የሚያዩዋት ሰዎች ካሉ ብለን እኛ ደግሞ ቪዲዮ ሰራን ማለት ነው። እና የትላንቱ ቪዲዮ እንዳያችሁት ነው። ሳምና ሙላይን የተለቀቀው እንዳያችሁት ነው። ቪዲዮ ሰርተን ነበረ። ከዛ በኋላ ግን ያው እኛ የሰራንበት ቀን ላይ አካባቢ ነው። 6 ሰዓት ነው የጠፋችው። 24 ሰዓትም የሞላ 6 ሰዓት ላይ። ስለዚህ ምንድን ነው እሱ የተፈጠረው? የት ነበረችን? ምንድን ነው እሱስ የገጠማት? ከራሷ አንደበት እንድትሰሙ ብለን ነው።
ብቻ በጣም ከባድ ነው። ግን ያው ተመልካች ደግሞ ቢሰማው ለእነሱም ጠቃሚ ነገር ይኖረዋል ብዬ ያሰብኩት እና እኔ
አዎ እንማርበታለን። ምክንያቱም በደንብ ስሟት።
ማለት ብዙ ሰው ይማርበታል።
እኛ ስንሰማው ወደፊትም እንዴት ለይተን እንዴት አድርገን ነው ሰውን ራሱ መቅረብ የምንችለው የሚለውን ነገር ራሱ ማወቅ አለብን ማለት ነው። እና በደንብ ንገሪያቸው የተፈጠረውን ነገር።
ያው የተፈጠረውን ነገር እና እኔ እቤት ስወጣ ማን እሷንም ማለት እኔ በቃ ዝም ብዬ ሌላ ቀን የምፈልገው ነገር ሱቅ ላይ ልገዛ ስወጣ ዝም ብያት ነው የምወጣው። ከዛ የእንትን ቅባት ልገዛ ወጣሁኝ ማለት ነው ከቤት ዝም ብያት ነው የወጣሁት። እሷንም አልነገርኳትም ምን አላልኩም። ከዛ ወጥቼ እዚህኛው አካባቢ እዚህ እኛ የምንገዛበት ሱቅ ላይ ያቺ ቅባት አጣሁኝ ማለት ነው። አጥቼ ተሻግሬ ከኛው መንገድ ተሻግሬ ወደዛኛው ሲሄድ አንዲት ልጅ ወጣት ናት በቃ ቆንጅዬ እና እዛ ሲሄድ መንገድ ላይ ታለቅሳለች ማለት ነው። እዛ እኔ ደግሞ ምንም በቃ ሰው ሲያለቅስ እንዴት ትተው ትሄዳለህ? በጣም ነው የምታለቅሰው እንትን አምርራ ማለት ነው። ከዛም በኋላ የሆነ ሰው ደግሞ እያየኸው ሰው ሆነ ሰውን አታልፍማ። ከዛም በኋላ እኔ ምንም የተፈጠረውም ነገር አላውቅም፣ ምን እንደሆነችም አላውቅም። ከዛም በኋላ በቃ ቀረብኳት ማለት ነው። ያቺ ልጅ ስቀርባት ምንም የምታውቀውን ነገር የለም። ከዛም በኋላ ስልኬ ስልኬ ስልኬን ብቻ ነው የምትለው ማለት ነው። ሌባ ወስዶባት፣ አዎ ሌባ ወስዶባት ነው መሰለኝ። እኔ ምንም አውቀው ነገር የለም ማለት ስታለቅስ ብቻ ነው የደረስኩት እሷ ጋር። ከዛ ጠጋቢ ስልኬን ምንም የምታውቀው ነገር የለም ስልኬን ብቻ ነው የምትለው ማለት ነው። ከዛ እኔ ሮጬ በያዝኩት ብር ውሃ ገዛሁኝ። ውሃ ገዝቼ አጠጣኋት። ከዛ ልጅቷ ምንም እንትን ልትመለስ ወደ ራሷ ልትመለስ አልቻለችም።
በጣም እንትን ብላ ነበር።
አዎ ምንም አታውቅም። ከዛም በኋላ በጣም ነው የምታለቅሰው። እያወቀች ስትመጣ ደግሞ በጣም አለቀሰች። ስታለቅስ ከዛ ሌሎችም ሰዎች መጡ፣ ፖሊሶችም መጡ። ከዛም በኋላ ሲመጡ እኔ ነበርኩኝ መጀመሪያ፣ ማንም አልነበረም እሷ ጋር እኔ ስቀርብ ማለት ነው። ከዛም በኋላ እኔ ቀረብኳትኝ፣ ውሃ ምናምን ገዛውኝ አጠጣኋት። ምንም ልጅቷ በቃ ስልኬ የሚለው ነው እንጂ ማን እንደወሰደባት ማን እንደ ምንም እንደተደረገች የምታውቀው ነገር የለም። ከዛ እኔ ምንም በማላውቀው ነገር ከእሷ ጋር እኔ መጀመሪያ ቀድሜ እሷን ስለቀረብኳት በቃ እሷ ናት በሚል እኔ የማውቀው ነገር የለም።
ፖሊሶች መጡ። ሲመጡ ከዛ ልጅቷ ደግሞ ማን ነው ምናምን ብለው ያኔ ወደ ራሷ እየተመለሰች መጣች ማለት ነው። ልጅቷ እኔም መጀመሪያ እየተመለሰች ነበረ መሰለኝ፣ የምጠቁመው ማን ነው? እኔን ነው ማለት ነው። በዛ ብዙ ሰው ተሰብስበዋል። ፖሊሶች መጡ። ሲመጡ እኔን ጠቆመች ማለት ነው ልጅቷ።
ምን የሰረቀችኝ ነው?
አዎ፣ ማን ነው የወሰደብሽ ምናምን ስትባል እሷ ናት ብላ ጠቆመች ማለት ነው። ከዛ እሷ ናት ብላ ስትጠቁም በቃ እኔ የማውቀው ነገር የለም፣ ምንም በማላውቀው ነገር ይዘውኝ ሄዱ ማለት ነው። ምንም ጥያቄ ራሱ መልስ ልሰጣቸው ብፈልግም ምንም አንሰማም ብለው ማለት።
እሺ።
ከዛም በኋላ ይዘውኝ ሄዱ። እኔም እንትን ፖሊስ ጣቢያ ምናምን የማውቀው ነገር የለም እዚህ ሀገር። ከዛም በኋላ ይዘውኝ ሄዱ። ልጅቷ ገና ምንድነው ማን እንደወሰደባት ምን እንዴት አድርገው እንደወሰዱባት የምታውቀው ነገር የለም መሰለኝ። ከዛ በቃ እሷ ናት እሷ ናት በሚለው እንትን አለች ማለት ነው።
እና ስልክ ምናምን ልደውል ስትይ እንትና
አልሰጡኝም። ይዤ እንድገባ ስልክ ጭራሽ ስልክ ተቀበሉኝ። ከዛም በኋላ ይዘው እራሳቸው ጋር ነበረ ስልክ።
እንትኑን ማለት የተዘረፈባት ስልክ እኔ ከዘረፍኩኝ ፈትሹኝ አላልሻቸው ነበር?
ብያቸዋለሁ። ማለት እኔ በጣም ደንግጬም ነበር።
ፈትሸውም ነው ያሰሩሽ?
አዎ፣ ምንም ነገር በቃ አንሰማም። እኔ ቀድሜ ማለት እዛ ጋር የቀረቡት ሰው ከኔ በኋላ የመጡት ሰዎች ራሱ እኔ ነበርኩኝ እሷ አጠገብ ያለሁት እኔ ስለነበርኩኝ በቃ እኔ መሰልኳቸው መሰለኝ። ከዛም በኋላ ምንም ምላሽ ራሱ እስከምሰጣቸው ድረስ አልጠበቁኝም።
ታዲያ አሁን መጨረሻ ላይ እንዴት ነው ሲለቁ?
መጨረሻ ላይ እኔ ላይ ምንም የለም፣ ምንም ያገኙት ነገር የለም። ከዛ በጣም በደንብ ጠየቁኝ። ሲያረጋግጡ ምንም እኔ ጋር ምንም የለም። መጀመሪያ ላይ ታክሲ ይዤ
እንግዲህ እኔ ሲመስለኝ ማለት ነው ፍቅር ማለት ሲመስለኝ ሌላ ቦታ ነው ማለት ነው የተወሰደባት እንደምትለው የተወሰደባት ሌላ ቦታ ነው።
ሲጀመር በቃ አይ ታዩ ታዩ ገባኝ እኮ።
አምጥተው የጣሏት ሌላ ቦታ ነው። ከዛ እንዴት ነው እዚህ ሰፈር የመጣችው ነው ጥያቄ።
ቀላል ነገር ይኸውልሽ፣ አሁን ምን ያደርጋሉ?
ልጅቷ እኔ
በሆነ ሚስ ወይ አንቺ ዝም ብለሽ ታክሲም እንደ ቸኮልሽ ታክሲ ምናምን ይመጣል፣ ትገቢያለሽ። ሰው አለ ውስጡ፣ ወንዶች ሴቶች አሉ፣ ትልቅ ሰዎች አሉ።
አዎ።
ግን የሌቦቹ ተባባሪ ናቸው እነሱ። ከገባሽ በኋላ ያስነኩሻል፣ የሚያስነኩትን ነገር ማለት ነው። ከዛ የፈለጉት ሰፈር ላይ ወስደው ይጥሉሻል፣ የሚፈልጉትን ነገር ከወሰዱ በኋላ። የሚገርመው ነገር ምናልባት እዛ ውስጥ አንቺ ህልመ ሌሊት ሆነሽ ነው የምታየው፣ ወይ ሌባው አንቺም መስሎ ሊታያት ይችላል። ገባሽ? እስክትነቃ ወደ ራሷ እስክትመለስ ያ ነገር ከውስጧ እስኪወጣ ድረስ አንቺ ሌባው በቃ ሌባው ራሱ ሆነሽ ነው እና ሲመስለኝ እጇንም ወደ እሷ ስጠቁም የነበረው በዛ ምክንያት።
እሷ እኮ ምንም አይ ምናልባት ለእሷ ናት የሰረቀችብኝም ላትል እኮ እነሷን በደፈና ስለማታወራ ነው እንጂ የጭንቀቷ የደረሰችልኝ እሷ ናት በሚልም ሊሆን ይችላል፣ የሚታወቃል። እሷ እኮ መናገር አልቻለችም አይደል የምትይው? ዝም ብላ እኮ ነው እጇ የምጠቁመው ወደ እሷ።
አዎ፣ ምንም አልተናገረችም። በእጇ ብቻ ነው የጠቆመችው።
ምናልባት የደረሰችው እሷ ስለሆነች ነው። እዚህ ሰፈር ደግሞ ሌባም አለ እኮ ሲጀመር ቀን ላይ ነው የሚወስዱት።
እና ደግሞ እንትን አሏት፣ ከአንቺ ጋር ታክሲ ላይ ስትሄዱ እሷ ነበረች ወይ ስትባል አልነበረችም።
እዛው ከነገረችና ታክሲስ ምናምን ከኔ ያላየኋትም ምናምን ካለች ለምን የዛን ጊዜ ሆኑ ሳይፈቱሽ ነው? መቼ ነው?
አይ ማለት ልጅቷ አልነበረ ያኔ ከኔ ጋር አላደረችም። ልጅቷ ታስራ አላደረችም።
መታሰር ሳይሆን አልነበረችም፣ አብራሽም አልሄደች።
አልነበረችም። ጠዋቱ መጥታ ነው እኔን ያስፈታችኝ እንጂ አልነበረችም ልጅቷ። ድጋሚ መጥታ ነው።
አይሽ እዛው እንደነቃች ምናምን ብትነግር ኖሮ አታድርም፣ ይለቋት ነበር።
ትላንት ደግሞ ስልክ እነሱ ለምንድን ነው የማይሰጡት?
መጀመሪያ ወዲያውኑ ቢሆን
ቤተሰብ እንዴ ስልክም ደውለው ቢያንስ እንኳን እኔ ማለት ይህንን ቪዲዮ የሚያይ ሰው ማለት ነው።
ምን አውቃለሁ እኔ አንዳንዴ እኮ በጣም ነው ያን
አንዳንድ ጊዜ ብዙ ሰዎች እንደዚህ እኔ ስለማቅ ነው በፊት ታሪክ ማለት ነው። ስልክ መሰጠት አለበት ለራሳቸው ባይሰጣቸውም ድንገት እንደዚህ አይነት ነገር ሲፈጠር ያ እኮ እንዴ ኧረ በስመ አብ።
ሲጀመር ይረሱሻል፣ ይረሳሉ። ሰው ያስገቡና እስር ቤት ይረሱታል።
ያንተ ስልክ እንኳን ባይስ
ከዛ ማን ነው ይሄ ቤተሰብ አለው ወይ ስራ አለው ወይ ልጅ አለው ወይ ቤት ውስጥ ምን አለ የሚሉት ነገር የለም። ይረሱሻል። ስልክ በቃ እንትን ይላል፣ busy ደግሞ ይቀያየራሉ። ለምሳሌ ተረኛ የነበረ ይወጣል፣ ሌላኛው ይመጣል።
አዎ ጠዋት የነበረ
ከዛ በቃ በጣም አስቸጋሪ ነውና ለማንኛውም አዎ ለማንኛውም
ደውሎ ቤተሰብ እንዲያሳውቅ ማድረግ። እኛ አሁን ይህንን ቪዲዮንም የሰራ ነው ትላንትና ራሱ የጭንቀታችን ብዛት ሀገር ቤት እንደማትገባ ተመልካቾች እናቅ ነበረ። በዛም አማካኝነት ነው በቃ ቪዲዮ ቢያንስ ሰርተን እንልቀቅና የሚያያስብ ከኛ ጋር በፊት ቢያንስ የተወሰነ ቪዲዮዎች ሰርታለች እና በዛ አማካኝነት ካዩዋት ካወቋት እንዲነግሩን። Comment እኮ ትልቅ ነገር ነው። እዚህ ቦታ ናት ይባላል እና ቢያንስ ይዘዋት ሲሄዱ ከታየ ነው። እኛ አሁን ይሄ ይዘዋት ሲሄዱ የትም ትሄድ የትም ትሄድ የምናውቀው ነገር የለም።
Simply ከታየ እኮ እኛ የእኛን ስልክ ባያውቁ የአንቺን ስልክ ባያውቁ መንገድ ላይ ቆመሽ ወይ የሆነ ነገር ሆነሽ ወይ ካዩሽ እነ ሳሚ እየፈለጉሽ ነው ወደ ቤት ለምን አትሄጂም?
ወይ ታማሚ ሆናኝ እኮ የሰው ልጅ ብዙ ነገር ያው
ወይም ደግሞ በአንቺው ስልክ አስደውለው ምናምን ነገር እዚህ ቦታ ነሽ ሊሉ ይችላሉ። እኛ የመሰለን አስከፍተሻታል?
ኧረ በስመ አብ።
አላስከፋዋትም።
ሲጀመር እኔ ባስከፋት ራሱ እንደዚህ አይነት ነገር እኮ ሊፈጠር አይችልም።
ችግር ተፈጥሮ አልተፈጠረም። እና ዝም ብላ ነው የወጣችው። አዎ ዝም ብላ ነው የወጣችው። ታዲያ የት ሄደች አላውቅም። በጣም በቃ እንትን ብለን ማለት ነው መማሪያ የሆነ ጊዜ
መማሪያ ነው
ማለት አሁን ዝም ብለህ ሰው መርዳት አያስፈልግም።
በቃ እኔ አንድ ጊዜ ተበላው፣ በሰው መርዳት ተበላው።
ምክንያቱም
ኧረ በስመ አብ።
ከዛ በኋላ የምሬን ነው የምልሽ፣ እነዚህ አሁን መንገድ ላይ ምናምን የሆነ እንደ ስኳር እንደያዛቸው ሆኖ ፍትፍት ይላሉ። ከዛ ይደማል፣ ይሄ ጥርሳቸውን ደም ምናምን ይፈሳል። ሰው ሊረዳቸው ምናምን ስብስብ ይላል። ከዛ አንድ ጓደኛ ይመጣል። እንደዚህ እንደዚህ ከዚህ ቦታ ነው የመጣ ነው ድህነት ምናምን በቃ ያለቅሳሉ እዛ ጋር ማለት ነው። ከዛ ህዝቡ እዛው ጋር ገንዘብ አዋጡ እስቲ፣ ገንዘብ አዋጡ እስቲ ይላል። ልጁ ግን አውቆ ነው የወደቀው። ከዛ ገንዘብ የሀገር ገንዘብ 500፣ 600፣ 1000 ይሰበሰብላቸዋል። ምሳ ይጋበዛቸዋል። Serious ሆነ የተውኑና ልክ እንትን ሲሉ ወደ ጓሮ ሄደው ተካፍለው ገንዘባቸውን ይሄዳሉ።
በቃ መሆን የሌለበት እውነት
ያ ነገር በጣም ሌሎች ሰዎች እንዳትረጂ ያረግሻል።
አሉ እኮ በጣም ብዙ የሚረዱ በዚህ ደግሞ መሀል ውስጥ ማለት ነው።
ደግሞ real ኦቹም አሉ፣ እውነተኛ ደግሞ መረዳት የሚፈልጉ ደግሞ አሉ።
አዎ
እነሱን እንዴት መርዳት እንዳንችል ነው ያደረገው።
የትኛው ነው የሚለየው? እግዚአብሔር
አንድ ጊዜ ድክም ያሉ ትልቅ ሴትዮ ያማቸውና መንገድ ላይ ይወድቃሉ። ደግሞ አይተው ማለት ነው የሆነ መጡ። ከዛ አነሷቸው፣ ይዟቸው ወደ ቤት ገቡ። ከዛ ምግብ ሰጧቸው ምናምን ሳብል ትልቅ ሰው ናቸው። በጣም ትልቅ ሰው ትልቅ ታውቂያለሽ፣ በምንም መንገድ ሰው አይጠረጥርም። ከዛ ቁጭ ይሉና እዛው ጋር ያሉ አንዳንድ የሚነሱ እቃዎችም ማለት ነው። ከዛ ልክ ሰዎቹ በቃ እዛው ቁጭ ብለው ሲወጡ እቃውን ስብስብ አድርገው ከቤት ውስጥ ወጥተው ሄደዋል። ትልቅ ሴትዮ እኮ ናቸው። አስቢ እንግዲህ ትልቅ ሰውም እንዴት እንደዛ ለመርዳት ስትሞክሪ ያው ሌብነት ይህን ያክል ደረጃ ላይ ደርሷልና በእውነት መማሪያ የሆነና ይሄ ቤተሰቦች አንዳንዴ የምንረዳውን ሰው ማን ነው ምንድን ነው ከየት ነው ማየት ግድ ነው።
ያው ማስተዋል አለብን። ያለ መርዳት አይቻልም ማለት ይህ ሰው እየተጎዳ አይቶ እሷ real ነው፣ ግን እዛ የተፈታ የመጡት ሰዎች መረጋጋት አለባቸው።
አሁን እኮ እሷ እኮ really ነው የረዳችው፣ real ነው የረዳችው፣ ግን የተፈጠረው ስህተት ነው። ስለዚህ እሱም ደግሞ ፖሊሶቹንም ማድነቅ አለብን። ምክንያቱም ስራቸውን ሰሩ።
አዎ ግን ደግሞ እኔ እዚህ ጋር comment ልሰጥ የምችለው ቢያንስ እዛ ከሄደች በኋላ እንደዚህ አጋጣሚ የሚችል ስልክ በጣም ለመደወል የሚፈልጉ እነሱ ራሳቸው እየሰሙ እዛው ማስደወል፣
ስልክ ስህተቱ ስልክ አለማስደወል እና መርሳት ነው።
አዎ በቃ ይሄንን ብቻ ቢያደርጉ ችግር የለውም።
ተቀብለው ስልክ መርሳት ነው እንጂ በእውነት ያደረጉት ነገር ጥሩ ነው ነው የምልህ።
ጥሩ ነው።
ለምን ብትይ አሉ አይደል እንዴ መንገድ ላይ አፍሽን ስትከፍቺ ስትጮሂ ብትይ ዞር ብሎ የማያይሽ ፖሊስ አለ አይደል?
የማያዩም አሉ።
እነዚህ የእውነት ጥሩ ናቸው።
እሱ
እግዚአብሔር ያክብርልን ነው። እና ቤተሰቦቻችን ቪዲዮንም አናስረዝምባችሁ። ስለ ዮናስ ብለን ብዬ ነበር፣ በጣም ረዘመ ቪዲዮ። ስለዚህ
አዎ ማለት ያው እንዳልከው ይመጣል ከራሱ።
ከሱም እሱንም ለማምጣት እየሞከርኩ ነው፣ የቻለኝን እያደረግኩ ነው። እሱ ራሱ ደግሞ ምን ተፈጠረ የሚለውንም ነገር ሁሉንም ነገር ይነግራቸዋል።
አንዳንዴ ቪዲዮ ላይ እኮ ፍቅር ይኖራቸዋል።
ከዛ በፊት ግን በቃ ዮናስ ፍቅረኛው ከሞተች ወዲህ ብዙ ነገር በቃ እኛ እንስቃለን ከላይ ከላይ፣ የዮናስ ጉዳይ ግን አዎ ብለን ብለን የዮናስ ጉዳይ በጣም አስቸጋሪ ሁኔታ ላይ ነው ያለውና እስቲ እግዚአብሔር ይርዳን ከማለት ውጭ ሌላ ምን እንላለን እንግዲህ።
እኛም ስለ ይሰለቻላ ሰው እዚህ ጋር ጊዜ ብለን ነው እያመጣ ስታወራ ምናምን
ስለዚህ የተቻለንን ነገር እያደረግን ነው። የእሱን ነገር ሳስብ ሳቄ ሁላ ነው የሚጠፋብኝ ማለት ነው። እስቲ አብረን የምናየው ይሆናል።
ይሆናል። ብቻ ያው ሌላው ወደ አንዳንዴ በሀዘን ጀርባ ደስታ ይኖራል፣ በደስታ ጀርባ ሀዘን የሚፈጠሩ ሁሌም ግን ደስታ ደስታ ቢሆን መልካም ነው እና ስናሳጥረው እሷንም በመምጣቱ በጣም ደስ ብሎናል እግዚአብሔርን እና ደግሞ እናንተንም ደግሞ በጣም የተጨነቁ ልጆች ደግሞ አሉ። ሌሎቻቸው በዛ ተቃራኒ ደግሞ ቀልድ እየቀለድን መስሏቸዋል።
አይ ሁሌ እኛ ስለምንቀልድ አንዳንዴ እውነታውን ስናወራ ደግሞ ልታምኑን ይገባል።
አንዳንዴ ቀልድ ስለምንቀልድ አዎ ይገባል። ሁሌ የሰው ልጅ ጠንከር ያለ ነገር እና አንዳንዴ እኮ የሆነ የሚያስታውቅ ነገር አለ።
በዚህ ነገር አዎ እንዴ ሁሌ እየቀለደ አይኖር የሰው ልጅ።
እውነትና ውሸት ያስታውቃል። እና ቀልድ ሆኖ ቀልድ እንደሆነ በደንብ የሚያስታውቃቸው ቦታ አለ።
ስንት የሚሰሩ ነገሮች እያሉ ይሄን አንሰራም።
እና ቀልድና ቁም ነገር አንዳንዴ ያው መለየት አለብን። ሌሎቻችሁ ያው ልክ እንደኛ የተሰማችሁና real እንደሆነ የገባችሁ ልጆች ደግሞ አላችሁ። እናንተም አስባችኋል። እናንተም እናመሰግናለን።
ለ view ምናምን የመሰላችሁ ደግሞ አላችሁ። View ከተባለ view የለውም።
እኛ ቀልደን እኮ የምንሰራው ቪዲዮ እኮ አሁን ላይ በደንብ ይታያል እንዴ።
ቪዲዮ ራሱ view የለም። በቃ እኛ ጋር ቀልዳችን እንደሚታይ ስለምናውቅ ለዚህ አስለቅሰን ምናምን እንደ ሌሎች እነዚህ እንደ ታውቋቸዋላችሁ እንደነሱ አይደለንም። እኛ አስለቅሰን view ለማግኘት አንሞክርም፣ አስቀን እንጂ ማለት ነው። ያ ደግሞ ትልቁ ስራችን ትልቁ ልፋታችን ነው። ሰውን ማሳቅ ከባድ ነው፣ ማስለቀስ ግን ቀላል ነው። እና እስቲ እንግዲህ አብረን የምናየው ይሆናል። ሰላም ሁኑልን።